ሰላም እንዴት ናችሁ? ውድ የዚህ የ YouTube channel ቤተሰቦች፣ እኔ ደህና ነኝ፣ እግዚአብሔር ይመስገን። በዛሬው ቪዲዮአችን ደግሞ የምናየው በርዕሱ ላይ እንዳያችሁት ሐዋርያው ቅዱስ ጴጥሮስ ለምን ቅዱስ በርተሎሜዎስን ሸጠው እና የቅዱስ በርተሎሜዎስ ታሪክስ ምንድን ነው የሚለውን በጥቂቱ እናያለን። እንግዲህ ሐዋርያው ቅዱስ በርተሎሜዎስ ከ12ቱ ሐዋርያት አንዱ ሲሆን የስሙም ትርጓሜ የተሎሜዎስ ልጅ ማለት ነው። ሐዋርያት ዓለምን ዞረው ያስተምሩ ዘንድ ጌታችን መድኃኒታችን ኢየሱስ ክርስቶስ በሰጣቸው ትእዛዝ ቅዱስ በርተሎሜዎስ በዕጣ የደረሰችው አሎሃ የምትባል ሀገር ነበረች። ይህቺም ሀገር በአርመን የምትገኝ ናት። ይህ ቅዱስ ሀገሩን ስለማያውቀው ቅዱስ ጴጥሮስን ውሰደኝ ይለዋል። ቅዱስ ጴጥሮስም በርተሎሜዎስን ለማድረስ ተስማማና መዘጋጀት ጀመሩ። ወደዛች ከተማ ለመሄድም ሰዎችን መጠየቅ ይጀምራሉ፣ በጉዟቸው ማለት ነው። ታዲያ በጉዟቸው በ10 ግመል የሚነግድ ነጋዴ ያገኙና ሐዋርያው ቅዱስ ጴጥሮስ ወደዛ ነጋዴ ቀረብ ብሎ ሰላምታ ሰጥቶት ወዴት እንደሚሄድ ይጠይቋል። ነጋዴውም አሎሃ የምትባል ሀገር እንደሚሄድ ይነግረውና ሁለቱም ሐዋርያት ወደዚያች ሀገር መሄድ እንደሚፈልጉ ነግሮት እንዲያደርሳቸው ይጠይቁታል። ነጋዴውም የምትሸጡትና የምትለውጡት ነገር ሳይኖራችሁ እንዴት ወደዚያች ሀገር ለመሄድ አሰባችሁ ብሎ ይጠይቃቸዋል። እነርሱም እኛ የምንሸጠው የምንለውጠው ነገር የለም፣ ነገር ግን የዓለሙ ቤዛ የሆነውን ክርስቶስን መድኃኒታችን ኢየሱስ ክርስቶስን ልንሰብክ ልናገለግል፣ ከአምልኮተ ጣዖት ወደ አምልኮተ እግዚአብሔር፣ ከማይጠቅም ትዕቢት ወደሚጠቅም ትሕትና ለመመለስ የተዘጋጀን ሐዋርያት ነንና አማናዊት ሕገ ወንጌልን ልናስተምር፣ በስጋ ደዌ የተያዙትን በተአምራት፣ በስጋ በደዌ ዘነፍስ የተያዙትን ደግሞ በትምህርት እንድንፈውስ ሀብተ ፈውስ ተሰጥቶናል። ለዚህ ስራችን ከእርሱ ለራቁት ለተበተኑት፣ ተስፋም ለቆረጡት ተስፋ መስቀልን ሰጥተን ለስጋም ለነፍስም የሚሆን ሕገ ወንጌልን አስተምረን በአብ በወልድ መንፈስ ቅዱስ ስም አጥምቀን የሥላሴን የጸጋ ልጅነት ካሰጠን በኋላ የመንግስቱ ወራሾች የስሙ ቀዳሾች እንዲሆኑ ማዘጋጀት ነው አሉት። ያም ነጋዴ በስብከታችሁ ሰዎችን እንደምታስቱ ሰምተናል፣ ሚስትን ከባሏ የምትለያዩ ናችሁ ይባላል። ይህንን ትምህርት በዚያች ሀገር ካስተማራችሁ ደግሞ ሚስቴ በእናንተ ስብከት ተመርታ ጥላኝ እንደማትሄድ ማረጋገጫ ስለሌለኝ፣ ስለዚህ ከእኔ ጥፉ፣ ወደዛች ከተማ አትገቡም ብሎ አባረራቸው። ከዚህም በኋላ ሁለቱም ሐዋርያት ሌላ ነጋዴ እስኪመጣ እንዴት ወደዛች ሀገር እንደሚገቡ እየተወያዩ እየተመካከሩ አንድ ነጋዴ ሲመጣ ያገኙትና ቅዱስ ጴጥሮስ ምን ብሎ ይናገራል? የተመካከሩትን ማለት ነው። ይህንን ባሪያዬን አሎሃ በምትባል ሀገር ሽጬው እንድመጣ እፈልጋለሁና እባክህ ወደ ሀገር ውሰደኝ ብሎ ይጠይቋል። ይህንን ባሪያ ያለው ቅዱስ በርተሎሜዎስን ነው። ክብር ይግባውና ቅዱስ በርተሎሜዎስ ስለ ጌታ ወንጌል ትምህርት ብሎ ስለ ጌታ ስለ ኢየሱስ ክርስቶስ ስብከት ትምህርትን ብዙ ሰዎችን ስለመፈወስ ብሎ ለጌታ ባሪያ ሆኖ ተሸጠ። ስለ ክርስቶስ ባሪያ ተብሎ ተሽጦ ወደ አሎሃ እንዲገባ ተመካከሩና ተሸጠ። ታዲያ ያም ነጋዴ ለብዙ ጊዜ ከሀገሬ ወጥቼ የምኖር በመሆኔ ለቤቴ አገልጋይ የሚሆን ሰው አጥቼ ነበር፣ ዛሬ አገኘው። ነገር ግን ሙያው ምንድን ነው ብሎ ይጠይቃል። ቅዱስ ጴጥሮስም ቀለል አድርጎ የወይን ጠባቂ ነው ይለዋል። ያም ነጋዴ እጅግ በጣም ደስ ብሎት ብዛት ያለው የወይን እርሻ ስለነበረው በ30 ስታቴር በርቶሎሜዎስን ይገዟል። ስታቴር ማለት የሮሜ መንግስት የብር ምንዛሬ ሲሆን አንድ ስታቴር 2 የኢትዮጵያ ብር ነው ማለት ነው። ስለዚህ ቅዱስ በርቶሎሜዎስ በ60 ብር አልሃ ወደምትባል ሀገር ባሪያ ተደርጎ ይሸጣል። በዚህን ጊዜ ቅዱስ ጴጥሮስ ብሩን ከነጋዴው ከተቀበለ በኋላ አደራ ለሌላ ጌታ እንዳትሸጠው፣ ስቃይና መከራም እንዳታበዛበት ሲል ለነጋዴው ይናገረዋል። ያም ነጋዴ ግመሎቹን ሸክም ሊያስተካክል ዞር ሲል ቅዱስ ጴጥሮስ ገንዘቡን ለበርተሎሜዎስ ይሰጠውና ለድሆች እንዲመጸውት ነግሮት ወደ ኢየሩሳሌም ይመለሳል። በዚህ መልኩ ቅዱስ ጴጥሮስ ቅዱስ በርተሎሜዎስን ስለ ወንጌለ መስፋፋት ብሎ ይሸጠውና ወደ ኢየሩሳሌም ይመለሳል። ቅዱስ በርቶሎሜዎስ ከቅዱስ ጴጥሮስ ጋር ተመካክረው የጌታን ወንጌል ለመስበክ ሕይወታችንን እንሸጣለን፣ ማንነታችንን ሽጠን እንደ ባሪያ እንኖራለን ብለው ቅዱስ በርቶሎሜዎስ እንደ ባሪያ ተሽጦ ወደ አልዋ በምትባል ሀገር ገባና ወንጌልን አስተማረ፣ ብዙ ተአምራትን ሰራ። በዚያም የነበሩትን ከአምልኮተ ጣዖት ወደ አምልኮተ እግዚአብሔር መለሳቸው። የሐዋርያው ቅዱስ በርቶሎሜዎስ በረከቱ ምልጃው ከእኛ ጋር ይሁን። ሰላም እግዚአብሔር ከሁላችን ጋር ይሁን። እስከ ቀጣዩ ቪዲዮ ቸር ሰንብቱልኝ።